ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። Like እያረጋችሁ ጀምሩ፣ share ም እያረጋችሁ ጓደኞቼ፣ ዛሬ በአዲስ ነገር መጥቻለሁ። ለሁላችን የሚጠቅም መረጃ ይዤላችሁ መጥቻለሁ። አብራችሁን ቆዩ፣ እስከ መጨረሻ ድረስ ተከታተሉኝ። ምንድን ነው ያው አረቦች እኛም በብዙ ነገር ይፈትናሉ። በጣም በብዙ ነገር፣ አንዴ በካሜራ፣ አንዴ በቃ የሆነ እቃ ፊት ለፊት በማስቀመጥ በብዙ ነገር ይፈትኑናልና አንዳንዴ በቃ ባህሪያቸው ክፉ እንድትሆኑ ነው የሚያደርገው እና እነሱ በጣም አስቸጋሪ ባህሪ ነው ያላቸው። መልካም ስራን ብትሰሩ ምስጋና የላችሁም። አሁን አንድ እህታችን እንግዲህ ከባለቤቷ ከሚስተር ኪስ ውስጥ ልብስ ስታጥብ ገንዘብ ታገኛለች ማለት ነው። ገንዘብ አግኝታ ሰጠቻት ለማዳሟ ማለት ነው። ገንዘቡ ደግሞ ትንሽ ብር አይደለም፣ የጆርዳን 1000፣ ወደ 1000 ዲናር ማለት ነው። አግኝታ ሰጠቻት ማለት ነው። ስትሰጥ እኔ ሆን ብሎ አስቀምጦ ይሁን አላቅም፣ ምንም አልወሰድኩም ነው የምትለው። ከኪሱ ውስጥ ልብስ እያጠብኩ ከኪሱ ውስጥ አግኝቼው ሰጠኋት ለሴትየዋ አለች። አሀ ላካ እስካሁን ብዙ ብር ወስደሻል ማለት ነው እንደዚህ ከሆነ ብላኝ የ7 ወር ደሞዜን እንዳለ አንቺ ጋር ያንቺን ብር ያንቺ ቦርሳሽን አምጪ ምናምን አለች። ለምን አለች። አምጪ አምጪ፣ ስንት ምን ያህል ብር እንዳለሽ ማየት ፈልጋለሁ፣ አምጪ። እሺ ብዬ ቦርሳዬን ብድግ አድርጌ ሲሰጣት አለች፣ ካሁን በኋላ ምንም ብር የለሽም እዚህ፣ ይሄ የራሴ ገንዘብ ነው፣ እስካሁን ከኔ እየዘረፍሽ ነው የኖርሽው፣ ብሩ ካቅምሽ በላይ ሲሆን ነው ይህንን የሰጠሽኝ ብላ ቦርሳውን አልሰጥም ስትል እኔም እሞታታለሁ እንጂ ልፋቴን አትወስጂም፣ ጎተትኳት፣ ተያይዘን ስንታገል ወደቅን አለች። መሀል ላይ ሰውዬ መጣ፣ ሚስተር ማለት ነው። ከዛ ቅውጥ አረኩኝ። እኔ የእናንተን ሀቅ 5 ሳንቲ ወስጄ አላቅም፣ እንደዚህ 5 ሳንቲ ወስጄ አላቅም፣ ብሬን ትመልስልኝ። ማዳም አልመልስም፣ እስካሁን እየዘረፍሽው ይበቃሻል። ሰውዬ ደግሞ በጣም መልካም ሰው ነው አለች። የሰው ሀቅ አትውሰጂ፣ ስጪያት፣ አልሰጥም። በዛ ላይ በቃ ኃይለኛ ጸብ ማለት ነው። ከዛ ሰውዬ ከማዳሟ እጅ ነጥቆ የልጅቷን ቦርሳ ነጥቆ እንኪ ገንዘብሽን፣ እኛ የሰው ሀቅ አንፈልግም እና የልጅቷንም ነገር እንዳትወስጅባት፣ እግዚአብሔር ይስጣት ሰጥታናለች፣ ንብረታችን መውሰድ ትችል ነበረ። እኔ አላወቅኩም፣ ብሩን ራሱ ኪስ ውስጥ መኖሩን አላውቅም አለ ሰውዬው ማለት ነው። እውነቱን ይሁን አውቆ የዋሸ ልጅቷን ለመሰለል ይሁን አይታወቅም። እና በጣም አስቸጋሪ ናቸው እነሱ። በካሜራ ሲያንሳቸው ደግሞ በእንደዚህ አውቆ ወርቅ ፊት ለፊት ያስቀምጣሉ፣ ብዙ ነገር ያስቀምጣሉ። እኔ ብዙ ነገር ስላጋጠመኝ ማለት ነው። አማኔን የነበርኩበት ቤት በጣም ሀብታም ቤት ነው። እና አረብ የፈለገ ሀብት እንደዚህ መሬት ላይ ብሞላ 5 ሳንቲ ማለት ነው፣ 5 ሳንቲ 1 ዲናር አይጥላትም። እያንዳንዱ ንብረታቸውን ገንዘብ ምናምን በየቦታ አይጥሉም። ሆን ብሎ እናንተን ለመሰለል ነው ጓደኞች፣ አትሸወዱ፣ ራሳችሁን ጠብቁ። እና አውቆ ፊት ለፊት ያስቀምጣሉ ወርቅ፣ ገንዘብ ምናምን። የካሜራውን ተውት፣ በገንዘብም እንደዚህ ፊት ለፊት kitchen ውስጥ ባገኙበት ቦታ ጣል ያደርጋሉ። እና ራሳችሁን ጠብቁ። ይቺ ልጅ እንግዲህ ሀቋን ሰውዬ መልካም ሰው ነው፣ እግዚአብሔር ይስጠውና ብዙ ጊዜ አላቅም ከማዳሞቹ ይልቅ ባሎቻቸው ጥሩ ይሆናሉ። በጣም ጥሩ ናቸው። የሆነ አዛኝ ልብ አላቸው ብቻ ወንዶቹ ማለት ነው። ሴቶቹ ሰይጣን ነው እንደ ከነሱ ሰይጣን አይሻልም? ማዳሞቹ ማለት ሁሉም ሳይሆን አንዳንድ መልካሞች አሉ። ግን እንደዚህ አይነት ሰይጣንም አለች። እንግዲህ የዚች ምስኪን የ7 ወር ደሞዝ ሰውዬ ባይኖር ኖሮ ልትወስዳና መንገድ ላይ አውጥታ ትጥላታለች። እና በጣም ግፈኞች ናቸው። እና ራሳቸውን ጠብቁ። በብዙ ነገር እኛን ይሰልሉናል። እና ጓደኞቼ ከነ ክብራችን መውጣት ካለብንም መውጣት ነው። እና ከእንደዛ አይነት ነገር ፈጣሪ ይጠብቃችሁ። እች እህታችን እንግዲህ ለትምህርት እንዲሆን ብዬ ነው ለእኔ የነገረችው ወደ እናንተ ያደረስኩት ማለት ነው። ማለት እዛ ቤት ውስጥ አሁንም በጣም ከሴትየዋ ጋር መጥፎ ሁኔታ ላይ እንዳለች ነው። በቢላ ሁሉ ታስፈራራኛለች አለች። በተኛሁበት በቃ እንቅልፍ አይወስደኝም፣ ልትገለኝ ትችላለች ብዬ ስለምፈራት ማታ ማታ ቁጭ ብዬ ነው አለች የማድረው። ሴትዮ በጣም ሴጣን ነች አለች። እገልሻለሁ፣ ይሄንን ብርማ ከዚህ ቤት ይዘሽ አትወጫትም። ይሄ የባሌ ንብረት ነው፣ ሰርቀሽ አውቀሽ ነው እስካሁን የሰረቅሽው፣ ብሩ ገንዘቡ ከአቅምሽ በላይ ሲሆን ነው ይሄን የሰጠሽው ብላት ማለት ነው። አስቸጋሪ ነው። ፈጣሪ ከእንደዚህ አይነት እርኩስ ማዳሞች ፈጣሪ ይጠብቃችሁ ጓደኞቼ፣ ራሳችሁን ጠብቁ። የሰው ሀቅ የሰው ነው። የሰው ሀቅ አያስፈልግም። ሁሌ ንጹህ ንጹህ ሁኑ። እቺ ልጅ የእውነት የሆነ ግፍ የእነሱን ንብረት የሰው ሀቅ ወስዳን ቢሆን ኖሮ መውሰድ ትችል ነበር። አያችሁ፣ ንጹህ ላባችሁ ፈጣሪ ጥሎ አይጥላችሁ። ይሄ መልካም ሰውዬ ከእጇ ቦርሷን ነጥቆ አይ የሰው ሀቅ አንወስድም የእኛ ገንዘብ አልወሰደችም ብሎ እንትን ባይል ኖሮ እቺ ሴትዮ የዚች ምስኪን ልጅ ተወስድባት ነበር። እና ሁሌም ምንድነው ሀቅ መልካም ስራ ስሩ ጓደኞቼ፣ መልካምነት ለራስ ነው። ወዳችኋለሁ። አዳዲስ ሲሆናችሁ ደግሞ subscribe እያረጋችሁ like share ም እያረጋችሁ share ም አድርጉ ጓደኞቼ፣ ለብዙ ሰው ይጠቅማል። የእውነት አንዳንድ በተለይ አዳዲስ የሆናችሁ ትሸወዳላችሁ። አውቆ የረሱ ይመስል ንብረታቸውን በየቦታ ይጥላሉ። ሆን ብሎ ነው። በብዙ ነገር በካሜራም ሆነ በምንም አውቆ በየቦታ ይጥላሉ። ግን ረስቶ ምናምን እንዳይመስላችሁ ጓደኞቼ፣ በተአምር እንዳትወስዱ የሰው ሀቅ 5 ሳንቲም ብትሆን ማለት ነው። ክብራችሁ ከነ ንጹህ ክብራችሁ ከነሱ ቤት ብትወጡ ይሻላል። እና ሆን ብሎ ብዙ ነገር ነው የሚያደርጉብን። የቆየንስ ብዙ ነገር እናውቃለን። በተለይ አዳዲስ የሆናችሁ ራሳችሁን ጠብቁ። ብዙ አይነት ካሜራ አለ፣ ብዙ አይነት ነገር አለ እና የሰው ሀቅ 5 ሳንቲም መሬት ላይ ወድቆ ከሆነ በቦታው መመለስ እህቶቼ። እና ወዳችኋለሁ። በያላችሁበት ሰላም ሁኑ። Subscribe፣ like፣ share ም አድርጉ። Share አድርጉ ጓደኞቼ። Share እያደረጋችሁ አይደለም፣ share አድርጉ፣ ይጠቅማችኋል። እንደዚህ አይነት ነገርም አለ። በየቦታ የተጣለ እቃ ሆን ብሎ በየቦታ የሚጥሉት እቃ ረስቶ አይደለም፣ እኛን ለመሰለል ነው። ራሳችሁን ጠብቁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ወዳችኋለሁ ጓደኞቼ። ቻው።